አለሜነሽ። ደራሲ ቤዛዊት ፋንታዬ የሸዋ ልጅ። ተራኪ አማኑኤል አሻግሬ። ሰላም እንደምን አላችሁ ውድ የቻግኒ ሚዲያ ቤተሰቦች፣ አለሜነሽ የተሰኘ ምርጥ የፍቅር ታሪክን እየተከታተልን እንገኛለን። አለሜነሽ በክፍል 6 ስንከታተል ሔዋን ከበርካታ ጊዜ የሆስፒታል ክትትል በኋላ ወደ አዳም ቤት የመጣችበት ክፍል ነበር። ዲና ደግሞ የአዳምን ጓደኛ ከውጭ አገር ይመጣ ስለነበር እሱን ለመቀበል ኤርፖርት ሄዳለች። አዳም ሔዋንን ይዞ፣ ዲና ደግሞ የአዳምን ጓደኛ ይዛ ወደ አዳም ቤት አምርተዋል። ቤት ገብተው በልዩ ፍቅር በልዩ ደስታ እያከበሩ እያለ በአዳም ስልክ አንድ የማይታወቅ ስልክ ይደወላል። በዚህ ሰዓት ፊቱ ሲለዋወጥ ዲና ፈጥና ትቀበለውና ወደ ውጭ ሄዳ አውርታ ትመለሳለች። ከዛም የጓደኛዬ ነው በማለት ትዋሸዋለች። የሔዋንን ወደ ቤት መመለስና የአዳም ጓደኛን ወደ ሀገሩ በመመለስ ምክንያት በማድረግ ቤት ውስጥ ትልቅ ድግስ ይደረጋል። በዚህ ፌሽታ ላይም ሲበሉ ሲጠጡ ሲጨፍሩ ቆይተው ሁሉም ተኙ። ክፍል 6 እንዲህ ነበር የተጠናቀቀው። ክፍል 7 ምን ያስቃኘን ይሆን? አብራችሁን ቆዩ። ክፍል 7። ጠዋት ጨለማ በፀሐይ ውበት ተማርኮ እጅ ሰጥቷል። ፀሐይም በደማቅ ፍቅር ተቀብላው ለፍጥረታት ሁሉ የጠዋት ብርሃኗን በመስጠት ላይ ናት። ሰውና እንስሳው በሕይወታችን ውስጥ ግዴታ የሆነውን እንቅልፍ ሌሊቱን በሙሉ ያደለው በደማቅ እንቅልፍ፣ ያላደለው ማለትም በውስጥና በውጪ በሽታ ምክንያት በትንሹም አስተናግደው ሸኝተውታል። ፀሐይንም በሐዘንና በሌላ መልኩ ደግሞ በደስታ ተቀብለዋታል። ሲነጋ ሕይወቱ ያለፈ የሰርጉ ቀን የሆነ ከሚወደው ጋር የሚገናኝ ከሚወደው ጋር በሞት የሚለያይ የወዳጁ ሰርግ የሆነ ልጁ ወልዶ ልጅ ወልዶ የሚስም በአዲስ ልጃቸው መወለድ ምክንያት የሚደሰቱ እንዳረገዙ ሰምተው የተደሰቱ አልያም ያልተደሰቱ ፍቅር ይዞት መተኛት እምቢ ብሎት ምሽቱን ሳይተኛ የቆየና ደሞ ልክ እንዳዳም የሚያፈቅራትን ዓለሙን ከመከራ ፈጣሪ አውጥቶለት ለቤቷ ያበቃትን ፍቅሩን ቤት ውስጥ ሲመለከት ነው። አዳም ዛሬ በጣም ደስ ብሎታል። ምክንያቱም እንደ ነፍሱ የሚያፈቅራት ሔዋን የረዥም ጊዜ ወዳጁ ጓደኛውና ባጭር ጊዜ አውቋት ጥሩ የሆነችለት በተጨማሪም ልክ እንደ ስጋ እህቱ ሳይሆን ከዛም በላይ የሆነችለት ዲና በጣም የሚወዳቸውና የሚያከብራቸው ያለመሰልቸት በፍቅር ያገለገሉት ከጥበቃ እስከ ሰራተኛ አብረውት ባጠገቡ አሉ። አዳም ከእንቅልፉ እንደተነሳ ሻወር ወሰደ። ከሻወር መልስ ልብሱን ለመቀየር ልብስ እየመረጠ ሳለ ዲና የክፍሉን በር አንኳኳች። ማን ነው? አለ አዳም። እኔ ነኝ። አንተ ፈጠን በል እንጂ ለቁርስ እየጠበቅንህ እኮ ነው። እሺ መጣሁ። እሺ በቃ ደህና አደርክ ደግሞ ሳልልህ እንዴት አደርክ? እሺ። አይ አንቺ ታዝናኛለሽ ብሎ በሩን ከፍቶ ወጣ። አአ አንተ ዛሬ ደግሞ ሸበላ ሆነሃል። ይሄ ሁሉ ውበት ከየት መጣ? አሁንማ ሔዋን ራሱ ስታይ ፍቅር ነው የሚይዛት። ዛሬ ቁርስ ሳቅ ነው እንዴ? አለና የእጁን ንቅሳት ተመለከተ። መጣሁ። ወደ መኝታ ቤቱ ከገባ በኋላ እጅ ሙሉና አንገት ሙሉ የሆነ ልብስን ለብሶ ተመለሰ። ዲና አፏን ከፍታ ቀርታለች። ኸረ ውበት! ሆ ቆይ ለምን ቀየርከው ግን ልብሱን? አለችው። አዳም ዲናን አየት አድርጎ ቀና አለና ሔዋን ንቅሳቴ እንዳታየው ነዋ አላት። እንዴት? ማለቴ እሷ እጅ ላይ ያለውን ንቅሳት እስካሁን መቼስ አይተዋለች። እኔ ጋርም ደግሞ ስታየው እንዴት ሁለታችን ላይ ይህ ነገር ተጻፈ ብትለኝ መልስ የት አለኝ? ማለቴ ምንም አይነት የወደፊት ሕይወቷን የሚያስታውስ ወይም አጠራጣሪ ነገር እንዳታይ አድርግ ብሎኛል። ያሳለፈችውን ነገር የሌላ ሰው ታሪክ እያስመሰልክ ንገራት ብቻ ነው ያለኝ። እሺ በል አሁን እየጠበቁን ነው እንሂድ ብላው እጁን እየጎተተች ወደ ሳሎን ወሰደችው። ምግብ መመገቢያው ቦታው በአማረ መልኩ ተዘጋጅቶ ዲናና ጓደኛው ቦስ እንዲሁም ሰራተኞች ተሰብስበው በምግብ ጠረጴዛው ዙሪያ ተቀምጠዋል። አዳም ድምፁን ሞቅ አድርጎ እንዴት አደራችሁ ሰዎች አለ። ደህና፣ እንዴት አደርክ? እና ተቀመጥ እያሉ ተቀበሉት። ከዛም ጎን ለጎን የተቀመጡ ወንበሮች ጋር ሄዶ ዲናና አዳም አንድ ላይ ተቀመጡ። ቁርሳቸውን ከተለያየ ጭማቂ መጠጦችና በሳቅና በጨዋታ አዋህደው ተመገቡ። ሁሉም ደስተኞች ነበሩ። ዲና ወደ አዳም ጆሮ ጠጋ ብላ ስማ፣ ከጓደኛ ፍቅር ይዞኛል። ሳየው በጣም ነው ደስ የሚለኝ። እስቲ ስለሚሰማኝ ስሜት በደንብ ነግሬህ ፍቅር ከሆነ ትነግረኛለህ አለችውና ጀርባውን መታ አደረገችው። ፍቅር ማለት ልክ እንደ እከክ ነው። እከክን ስታኪው ደስ እያለሽ ህመሙ ደግሞ እየበረታ ይሄዳል። ደግመሽ ታኪዋለሽ፣ ያምሻል፣ ያቃጥልሻል፣ ግን ደግሞ ደስ ይልሻል። በዚህ ሰዓት ዲና ሞቅ ያለ ሳቅን ሳቀች። ሁሉም ትኩረታቸውን ወደ ዲናና አዳም አድርገው ምን እንዳሳቃት ለማወቅ ጠየቋት። እሷ ግን ዝም ብላ ከመሳቅ ውጪ ምንም መናገር አልቻለችም። በቃ ውጪ ሳቄን ጨርሼ እመጣለሁ ብላ ወጣች። አጠገቡ የተቀመጠችው ሔዋን ዲና ምን እንዳሳቃት እንዲነግራት ስትጠይቀው ጓደኛው ቦስና ሌሎቹም እያፈራረቁ ተመለከቱት። እሱም ኧረ ያን ያክል የሚያስቅ ነገር አልተናገርኩም፣ የያዘ ይዟት ነው በሆነው ባልሆነው የምትስቀው፣ በቃ ፍቅር ማለት እከክ ነው ብያት ነው ሲላቸው ባንዴ ሁሉም ሳቁ። አዳም ምን ያስቃችኋል? ቆይ ከእከክ የተሻለ ፍቅርን የሚገልጽ አለ? ብሎ ለዲና የተናገረውን ዝርዝር በሙሉ ለነሱም አብራራላቸው። ይበልጥ ተሳሳቁ። አዳም ግን ገርሞት በትኩረትና በአግራሞት ሲመለከታቸው ነበር። በስተመጨረሻ ሳቁ ሲያባራ ዲናም ሳቋን ጨርሳ ተመለሰች። ሰራተኞቹም የተመገቡበትን አነሳሱ። ከዛም ወደ ዋናው ሳሎን ተመለሱ። ዲና አዳም ጋር ሄዳ በጆሮዋ አሁንም ስማማ አዳምዬ፣ ጓደኛክን ዛሬ ላስኮበልለው አስቤ ነበር፣ ምን ትለኛለህ? አለችው። ይቻላል፣ እኔ ደግሞ ከሔዋን ጋር እኮበልላለሁ። እሺ ምርጥ እኮ ነህ አንተ ብላው ጀርባውን መታ አደረገችውና ጓደኛው ወደ ተቀመጠበት ሄደች። አዳም በዲና በጣም እየተዝናና ነው። እየቀረባት ሲመጣ ተጫዋችነቷ፣ የዋህነቷና ግልጸኝነቷ ጎልቶ ታየው። ዲናን የላካት ፈጣሪን አመሰገነ። ዲና የአዳም ጓደኛ ጋር ጠጋ ብላ
ስማ ቦስ፣ ዛሬ ለምን በእኔ ወጪ ፏ አላደርግህም? ምን ትላለህ?
አለችው። በጣም ደስ ይለኛል ዲናዬ አላት።
እሺ በል ተዘጋጅ።
አሁን?
አሁና።
Okay መጣው። አንቺም ተዘጋጂ ታዲያ ብሏት ወደ መኝታ ክፍል ሄደ። ከዛም ዲና ወደ አዳም ጋር ሄዳ
ስማ፣ እንዳንተ አይነት አፍቃሪ እንደሚሆን ተስፋ አደርጋለሁ
ብላ ጠቀሰችው። በመቀጠልም ወደ ሔዋን ሄደች። ዲና ሔዋን ዘንድ ሄዳ ስትቀመጥ
እህቴ
በማለት ሔዋን ፈገግ አለች። ዲናም በተራዋ
ወየ ወየ እህቴ።
ሔዋን የሚያባርቅ ድምጿን ቀነስ አድርጋ ነበር።
ስሚ፣ ከዛ ሰውዬ ጋር ዓይንሽን መንቀል አልቻልሽም። ምን ነው በሰላም ነው?
አለቻት። በአገጯ ወደ ደረጃው የሚወጣውን ቦስ እየጠቆመቻት።
ፍቅር ያዘኝ መሰለኝ። የምርሽን ነው? ለነገሩ እሱም ያፈቀረሽ ይመስላል። ያርግልኝ በናትሽ።
ፈገግ አሉ ሁለቱም።
በነገርሽ ላይ አሁን ሀገሩን አስጎብኝቸው ልመጣ ነው። አንቆይም። እሺ፣ አዳም ካንቺ ጋር ይቆያል። በለው። እሺ ውዴ፣ ቻው
አለቻት ሔዋን። ቦስ ለባብሶ አምሮበት መጣ።
Wow ቆንጅዬ ይሆናል። እኔም መጣው ለባብሼ አሳይሃለሁ
ብላ ወደ ክፍሏ ሄዳ እሷም ዘናንጣ መጣች። ቦስና ዲና ተያይዘው ወጡ። አዳም ሔዋኔ።
አቤት።
ሲሻልሽ እኛም እንወጣለን። እሺ፣ ብዙ ቦታ አዝናናሻለሁ።
በእውነት ማልልኝ፣ ቃል ግባልኝ።
ኧረ ይኸው ቃል ገብቻለሁ። ሔዋን ከልቧ ደስ አላት። ለምን ፊልም አናይም?
ደስ ይለኛል፣ ግን ከዚህ በፊት የምጠይቅህ ነገር አለ። የመጀመሪያው ለምን በስስት ዓይን ታየኛለህ? ሁለተኛው ደግሞ ባለፈው ሐኪም ቤት አለሜ ብለክስ ለምንድን ነው የጠራኸኝ? የሆነ ነገር ስሆንስ ለምን በኃይለኛው ትደነግጣለህ? እኔስ አንተ ከጎኔ ስትሆን በጣም ደስ ይለኛል። እነዚህን ጥያቄዎች መልስልኝ።
አዳም ፊቱ ቀላ። ምን እንደሚላት ግራ ገባው። ሔዋን ደግሞ በጉጉት እንዲነግራት አይን አይኑን እያየችው ነው። አዳም በተርበተበተ ድምፅ ዲና እንደነገረችሽ ነው። በዚህ ሰዓት የአዳም ስልክ ጠራ። መጣው አንዴ ብሏት ስልኩን አንስቶ ወደ በረንዳው ሄደ። ሄሎ አለ። አዳም ደርቆ ቀረ። የጌዲዮንን ድምፅ ነበር የሰማው።
እንኳን ደስ አለህ አቶ አዳም። ፍቅረኛ ከሆስፒታል መውጣቷን ሰማሁ። እኔ ደግሞ ይህንን ቀን ባይገርምህ በጣም ስጠብቀው ነበር። መርዶ በጠዋት ነው ብዬ ነው እንደሰማው ማታ ያልደወልኩልህ። በላሁን ፍቅራችንን እንቀጥል። ናፍቀኝ ነበር። ደግሞ ያቺ አጭር አሸርጋጅህስ ፊት ለፊቴ ከጓደኛህ ጋር እየተዝናኑ ነው። ሃሃ ሔዋን የመጣች ለት ነው ለካ የመጣው
ሲል አዳም በብስጭት ትሰማለህ፣ ጫፋቸውን እንዳትነካቸው። ጌዲዮን እየሳቀ ባለበት ጌዲዮን ሳቁን ሳያቋርጥ አዳም በፍጥነት ስልኩን ዘጋው። ከዛም ወዲያውኑ ለዲና ደወለላት። ስልኳ አይነሳም። ወዲያውኑ በቦስ ስልክ ሊደውል ሲል ስልክ አለመያዙን ትዝ አለው። ተጨነቀ። ወደ እነሱ እንዳይሄድ ሔዋንን ቢወስድብኝስ ብሎ ፈራ። በሁለት ሐሳብ ተጠመደ። ሊያብድ ደረሰ። ጌዲዮን ትኩረት እንዲሰጠው የሚፈልግ ሰው ነው። ስለዚህ የፈለገውን ላድርግለት ብዬ አልልፈሰፈስም። አሁኑኑ ሄድለታለሁ። ግን ቦታውን አላውቀውም። ምን ብዬ ነው? የትስ ብዬ ነው የምሄደው? እና ደግሞ ቁጭ ብዬስ እንዴት ያስችለኛል? አምላኬ ሆይ እርዳኝ አለ በልቡ። ሔዋን ጋር ተመልሶ ሄዶ ቁጭ አለ። ከዛም በቅጽበት ተነሳ። አይኑ ፈጠጠ። ፊቱ በጣም ተቀያይሯል። ፍራቻ፣ ሐዘንና ጭንቀት ይታይበታል። ሔዋን የአዳም ሁኔታን ካስተዋለች በኋላ እሷም ፈራች። ምን ሆነሃል? አለችው። አይ ምንም አልሆንኩም አለና ትንፋሽ ወሰደ። ዲና ሔዋን መጥፎ ነገር እየተፈጠረ እንዳለ ቢገባትም ነገር ግን ምን እንደሆነ ጉዳዩ አልታወቃትም። አዳም በእጁ የያዘውን ስልኩን አበራና ዲና ጋር ደወለ። በሶስተኛ ጥሪ አነሳችው። ኡፍ ዲና። አዳምዬ ምን ነው ተነፈስክ? አይ ምንም። አሁኑኑ ወደ ቤት ተመለሱ። ጌዲዮን እየተከታተላችሁ ነው። ለመሆኑ የት ነው ያላችሁት? አላት። ቆይ መልሼ ልደውልልህ ብላ ዘጋችው። አዳም ወደ ሔዋን ተመለሰና ድጋሚ ቁጭ አለ። ከዛም እንደገና ተነሳ። ትዕግስትን አጣ። በረንዳ ላይ ወጥቶ መንጎራደድ ጀመረ። በጣም ጨነቀው። ከ5 ደቂቃ በኋላ ዲና መልሳ ደወለችለት። አዳም በፍጥነት ስልኩን አነሳና የት ናችሁ? አሁኑኑ ወደ ቤት ተመለሽ እባክሽ፣ ቶሎ ነይ በፍጥነት። ጌዲዮን እናንተ አካባቢ ነው ያለው። በጣም ጨንቆኛል። አሁኑኑ ነው። እሺ መጣን ብላ ስልኩን ዘግታ ወደ ቦስ እየተጣደፈች ከሄደች በኋላ ቦስዬ ፍጠን በእናትህ አሁኑኑ ቤት መሄድ አለብን አለችው። ግራ በመጋባት እሺ፣ ግን ለምን ገና መምጣታችን እኮ ነው። ለምንድን ነው እንዲህ የምትጣድፊው? ኡፍ ፈጠን በል እባክህ እነግርሃለሁ አለችውና እጁን እየጎተተች ይዛው ወጣች። መኪና ውስጥ ከገቡ በኋላ ለምን እያጣደፈች እንደመለሰችው ቢጠይቃትም ዲና ግን በኋላ አስረዳሃለሁ፣ አሁን በሰላም ወደ ቤት እንድንደርስ ጸልይልን። ይሄም ብላ ምንም አልተናገረችም። እንድትነግረው በጣም ጨቀጨቃት። እሷ ግን እባክህ ልንዳበት በእናትህ አትጨቅጭቀኝ ብላው ዝም አለች። ቁጣዋን አይቶ እሱም ደነገጠና ዝም አላት። የአዳም ስልክ ጠራ። የጌዲዮን ስልክ ቁጥር እንደሆነ አወቀው። አነሳው። ስማ ጠበቃ አዳም፣ ያቻ ጨብጫቢህ በፍጥነት እንዲያ እየሮጠች ሄደችው ያለሁበትን ነግረሃት ነው? ደግሞ የአፉዞ ጓደኛህም አብሯት አለ። ከጠበቃነት ባሻገር ማቃጠርም ይዋጣልሃል ለካ ልበል? አዎ አቃጣሪ ነኝ። እና ምን ይቆይህ አንተ እርጉም፣ ትሰማኛለህ? እኔ ግን እንዳንተ አቃጣሪ አይደለሁም። ያንተ ማቃጠር በጣም በዛ። መጀመሪያ ደውለህ ያቃጠርከው አንተ አይደለህ? አለው። ጌዲዮን ተናደደ። አንተ ደደብ፣ አንተ አቧራ፣ እኔ ጌዲዮን ነኝ፣ ሰማኸኝ? አዳም ሳቅ አለና ሰማኛለህ?
ሰው ስድብ የሚያበዛው ሲያብድ ነው። አንተ ደግሞ እብድ ነህ። እኔ አንተን ቅንጣት ታህል አልፈራህም። አንተ ማለት ለኔ ምኔም ነህ። አንተ ማለት ለኔ ተራ ሰው ነህ፣ ተራ። ምክንያቱም እኔ ጠንካራ ነኝ። ምክንያቱም እኔ ካንተ በጣም የተሻልኩ ነኝ። ምክንያቱም አንተ በሰው እጅ እንጂ በራስህ ኃይል አትንቀሳቀስም። ምክንያቱም ሲለው ጌዲዮን እርር ብሎ ስለነበር በቃ በቃ ይበቃሃል፣ ትሰማኛለህ? ብታከብረኝ ይሻልሃል፣ ያለበለዚያ እኔ ነኝ መጨረሻህ አለው። አዳም አይ ተሳስተሃል ጌዲዮን፣ መጀመሪያዬም መጨረሻዬም የፈጠረኝ ፈጣሪ ነው። ገዳይ ሲያረፋፍድ ሟች ይገሰግሳል አሉ ሲለው ጌዲዮን ተናዶ ስልኩን ጆሮ ላይ ጠረቀመው። ወዲያው ለአዳም ዲና ደወለችለት። አዳምዬ እቤት ልንደርስ ነው፣ እባክህ በር እናስከፍትልን አለችውና ስልኩ ተዘጋ። አዳም ጥበቃውን ጠርቶ በር እንዲከፈትላቸው አደረገ። ከዛም ወደ ቤት ገባ። ቤት ሲገባ ሔዋን ሶፋ ላይ ተኝታለች። እንደ ድሮ ቢሆንማ እቅፍ አድርጎ ወደ መኝታ ክፍሏ ወስዶ እሽሩሩ እያለ ባስተኛት ነበር። አዳም አሁን ማድረግ የሚችለው ሔዋን ላይ ፎጣ ነገር ጣል ማድረግን ብቻ ነው። እናም መኝታ ቤት ገብቶ የሚለበስ ፎጣ አምጥቶ አለበሳት። ትኩር ብሎ እያያት ትውስታዋን ሳታጣ በፊት ስላሳለፉት የፍቅር ጊዜ እያሰበ በሐሳብ ተጓዘ። ለእረፍት ወደ እሱ ቤት ስትመጣ ሰራተኞቹንና ጥበቃውን እረፍት በሚል ሰበብ ወደሚፈልጉበት ለ3 ወይም ለ4 ቀን ይለቃቸዋል። ከዛም ከሔዋን ጋር በጋራ ምግብ ሲበሉ፣ ቤት ሲያጸዱ፣ አትክልት ሲንከባከቡ፣ ውሃ እየተረጫጩ ሲጫወቱ፣ ሲላፉ፣ እሱ መጽሐፍ እያነበበላት እሷ ደግሞ ደረቱ ላይ ለጥፍ ብላ ስትሰማው የመሳሰሉትን። በድንገት ዲና መጥታ ጀርባውን መታ አድርጋ ከሐሳብ አነቃችው። ኡፍ መጣችሁ? ተመስገን። ቦስስ? ዲና በፉገራ ፊት እያየችው ጌዲዮን ወሰደው ብላ ሶፋ ላይ ዘፍ አለች። አዳም በረገገ። ምን እያልሽ ነው? ቆይ ምን እንደምትይ ታውቂያለሽ? ዲና ፈገግ ብላ
ኧረ አንተ ሰው ቀልድ እወቅ እንዴ! አሁን ቦስን ቢወስደው እኔ አንተ ጋር ተረጋግቼ ቁጭ እላለሁ? ተረጋጋ። ስንመጣ አንተ ፈገግ ብለህ ሐሳብ ውስጥ ጭልጥ ብለሃል። ብንጠራህ አልሰማህንም። ቦስ ልብሱን ሊቀይር ወደ ላይ ሄዷል
አለችው። ከዛም ዝምታ በመካከላቸው ሰፍኖ ነገሰ። ሁለቱም በተለያየ መንገድ በአንድ አይነት ሐሳብ ተመሰጡ። ቦስ ከሳሎኑ ደረጃ እየወረደ "Hey guys, are you okay?" ሲል ሔዋን ከተኛችበት ነቃች። ወደ ቦስ እያየች
እንዴ መቼ መጣችሁ?
አለችው። ትንሽ ቆየን፣ ገብቼ ልብሴን መቀየሬ ነው። ሔዋን ወደ ዲና እያየች
እና እንዴት ነበር?
ቦስ ሊመልስላት ሲል ዝም እንዲል ምልክት ሰጠችው። ሔዋን አላስተዋለችውም። ዲና ተክዛ አንገቷን አቀርቅራ ሐሳብ ውስጥ ገብታለች። አዳምን አየችው። እሱም በበኩሉ አንገቱን አንጋጦ በሐሳብ ተጠምዷል። ሔዋን ብስጭት ብላ
እናንተ
አለቻቸው። በርግገው ከሐሳባቸው ነቁ።
አቤት እህቴ ተነሳሽ እንዴ? መቼ ተነሳሽ? ቆየሽ ከተነሳሽ?
እያለች የጥያቄ ናዳ ወረደችባት። አዳምም አቤት ሔዋን፣ አናገርሽኝ? አላት በመደናገጥ። ሔዋን ተናዳለች። ምነው ግን እናንተ መዳፋችሁ ላይ ቁጭ አድርጋችሁ ችግራችሁ ምንድን ነው? ትንሾካሾካላችሁ፣ ከዛ ትስቃላችሁ፣ ከዛ ትተክዛላችሁ፣ ከዛ ታኮርፋላችሁ። ተናገሯ። አሁን ለምጠይቃችሁ ጥያቄ መልስ እፈልጋለሁ። ስለ እኔ ትክክለኛ ማንነት ዛሬ አሁኑኑ ትነግሩኛላችሁ። በሉ ጀምሩ። እኔ ማን ነኝ? ሁለቱም የሚሉት ጠፋባቸው። ጓደኛው ስለ እነሱ ፍቅር ያለውን እውነት ቢነግራት ደስ ባለው። ነገር ግን አዳም ስለ ዶክተሩ ማስጠንቀቂያና ስለ ሕመሟ ነግሮት እንዴት ብሎ ይንገራት? ቦስ የማያውቀው ስለ አደጋው ምክንያትና ስለ ጌዲዮን ብቻ ነው። አዳምም እኔ ማለት ፍቅረኛሽ ነኝ፣ የመኪና አደጋ ደርሶብሽ ነው የመርሳት ችግር የገጠመሽ፣ አደጋውን ያደረሰብሽ ደግሞ የኔ ሁነኛ ጠላት ነው። ላንቺ ያለኝን ፍቅር ስለሚያውቅ ነው። ዲናም በተራዋ እኔ ማለት ብላ ማንነቷን መዘርዘር ቢፈልጉም ነገር ግን አይችሉም። ምክንያቱም ዶክተሩ በእነዚህ ጉዳይ እንዳይሳሳቱ አጥብቆ ነግሯቸዋል።